ሐዲሱ ላይ ኢማም ቡኻሪ ላይ
ከዛ ግን እንደገና መሰለኝ ኡስታዝ ካልተሳሳትኩ።
ከዛ እሷ እኮ በጣም እድል እየሰጠችው ነው። ኧረ ግድ የለህም ኡስታዝ። ከዛ ግን እንደገና ተመልሶ ተቃጠለ ስትለው
ተቃጠለ አልተቃጠለም ማውጣት ይችላሉ። መጽሐፍ ጊዜ ካገኘው ኢንሻላህ አንድ መጽሐፍ የቁርአን ዳራ የሚል አንድ መጽሐፍ ጽፌያለሁ። የመጀመሪያ መጽሐፍ እንደውም
መጽሐፍ ሁሉ ጽፌያለሁ የቁርአን አጠባበቅ ላይ አልተቃጠለም። ሰማህ ሐሰን? አልተቃጠለም ሲል ኢብን ከሲር፣ ይኸው ኢብን ከሲር፣ እስኪ ማስረጃ ክፈት ብቻ በሉት ብያለሁ እኮ። እቤትህ ነው፣ እቤትህ እንደዚህ አይነት ነገር ሲነገር ቢያንስ ለእውነት አንተ እንዲያው እውነት እቆማለሁ የምትል ሰው ከሆንክ ግዴለህም ኡስታዝ፣ የእስልምና ማስረጃ ሰሂህ የሆኑ ማስረጃዎች እንደተቃጠለ ነው የሚናገሩት። ይኸው ኢብን ከሲር በተፍሲር ኢብን ከሲር volume 1 ገጽ 25 ላይ ሄደህ ስትመለከት ምን ይላል? ይኸው ማርዋን used to send to ሀፍሳ፣ ማርዋን ለሀፍሳ አምጪ መጽሐፉን ብሎ ይልክላት ነበር። ያው ማርዋን used to send to ሀፍሳ asking her for the pages from which he had written the Quran። ማርዋን ቁርአን ኦትማን የገለበጠበትን ቁርአን አምጪ አንቺ ጋር ያለውን እያለ ይጠይቃት ነበር። But ሀፍሳ refused to give to him። ሀፍሳ ግን እምቢ ብላ ከለከለችው። ሳሊም said when ሀፍሳ died and we returned from burying her፣ ሀፍሳ ስትሞት ቀብረናት ስንመለስ መርዋን sent order for አብደላ ኢብን ዑመር to send him those scrolls። መርዋን ለአብደላ ኢብን ዑመር ትእዛዝ ልኮ እነዛ scroll ኦች እንዲላኩለት ትእዛዝ ሰጠ። አብደላ ኢብን ዑመር sent them to him። መርዋን ordered them to be torn up። መርዋንም እንዲቀዳደዱ ትእዛዝ ሰጠ ሲል ኡስታዛችን ደግሞ በኧረ አለ አለ፣ በፍጹም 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 እንዴ ኧረ ግድ የለህም ኡስታዝ ትለዋለች እሷ። እሱ በፍጹም ተዉ፣ challenge አድርጉት፣ ተዉ፣ ግድ የላችሁ ሙስሊሞች ለእናንተም። በነገራችን ላይ አይ no no ኡስታዝ እዚህ ጋር እኮ ግን ተቃጥሏል የሚል ነገር አለ ብሎ እንዴት ሰው ተሳስቶ እንኳን በመሀል ገብቶ አያርመውም? Okay፣ እንዴት አታርሙትም? እንዴት ይሄንን ነገር ከነ ማስረጃው ከዛ ሰሂህ ስለመሆኑ ኢብን ከሲር ይሄ ማስረጃ ምን ይላል? ከዛ እንዲያውም መርዋን ይሄንን ያደረግኩበት ምክንያት የሚመጣው ትውልድ ከኡትማን መጽሐፍ ጋር እንዴት ነው ለምን ልዩነት አለው ብሎ ጥያቄ እንዳያነሳ ነው ብሎ ከተናገረ በኋላ ሰሂህ chain of transmission ይላል። ሰሂህ ነው ሀዲሱ ብሎ ያስቀምጣል ከነ ሰሂህነቱ። አንድ ኢብን ከሲር ብቻ አይደለም ይህንን የሚዘግበው፣ ያው ኢብን ከሲር ከሌሎችም አምጥቶ ነው። ኢብን ሀጀር ይህንም እንደዘገቡት ተናግሬያለሁ። እና please ሰውን ማስተካከል ዝም ብሎ ቁጭ ብሎ ስላወራ በቃሉ ሸምድዶ እንደ እንትና ማለት ነው። አሁን ሰው በረው ለማን ነው ስሙ ዛኪር ናይክ መሸምደድ ይችላል እሱ መሸምደድ። ሸምድዶ መያዝ ማለት ግን አንድን ነገር understand አድርጎታል ወይንም በቂ ጥናት አድርጓል ማለት አይደለም። ምን እናንተስ እኮ ቁርአንን ትሸመድዱ የለ እንደ አረብኛውን ሳታውቁ ተረድታችሁታል ማለት አይደለም። እና መሸምደድ ብቻውን በቂ አይደለም። የልጇ ናፋቂ ስለ መጀመሪያ ከነዚህ ስህተቶች አንቺ የእምነትሽ መጀመሪያ ላይ የተሰበሰበ ቁርአን ተቃጥሏል ብሎ የእስልምና ማስረጃ እያሳየሽ ኡስታዝ ነው ብለሽ የምትከተዩ ሰው ግን ቀን በቀን አይ በፍጹም እያለ በአደባባይ ሲዋሽሽ ለምንድን ነው የዋሸው የሚለው መጀመሪያ ጠይቂ። የእምነትሽ መሰረት የሆነው ቁርአን ነው። ቁርአን ከሌለ እኮ እምነት የለሽም እኮ። ቁርአን ከሌለ እምነት የለሽም። ስለዚህ የእምነትሽ መጀመሪያ መሰረት የሆነው መጽሐፍ፣ መጀመሪያ ላይ የተሰበሰበው መጽሐፍ ተሰብስቦ ከተቃጠለ እና ሰዎች ይህንን ሆን ብለው አውቀው ለመደበቅ የሚሯሯጡ ከሆነ እንደተቃጠለ ምክንያቱ ምንድን ነው ብለሽ ጠይቂ። Okay፣ ምክንያቱ ምንድን ነው? ራርዲ ተናዳል እንዴ? እኔ አሁን ይሄ ምንም የሚያናድድ ነገር አለው? ይብላኝ ለእናንተ እንጂ። እውነት እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ጌታ ኢየሱስ ክርስቶስ ተናግሯል በመጽሐፍ። እውነት እውነትን ማወቅ አርነት ያወጣል። ምንም የሚያናድድ ምንም ለእናንተ ይብላኝ። በእውነት ለእናንተ በጣም አዝናለሁኝ። ማዘን ነው እንጂ መናደድ አይደለም።
በዛ okay፣ የላከ ልግባ። እሺ አህል እስላም፣ እሺ እንኳን ደህና መጣ።
እንኳን ሰላም ቆያችሁ። አማን ነው።
እግዚአብሔር ይመስገን። እሺ አሁን ሳወራ የነበረውን ነገር አድምጠሃል። ለመጀመሪያ ጊዜ የተሰበሰበው ቁርአን ለምንድን ነው የተቃጠለው? እስኪ እሱን ንገረኝ።
መጀመሪያ ቅድም ኡስታዝ ዋሽቷል ያልከውን ነገር ያው እሱን clear ለማድረግ ነው። ኡስታዝ ዑስማን አላቃጠለውም ነው ያለው። ኋላ ግን መርዋን ብን ሐከም የሚባል ከዑስማን ሞት በኋላ ሌላ አንድ አሚር ነበረ። እሱ ነው እንዲላክለት አድርጎ ያቃጠለው እንጂ ዑስማን አላቃጠለውም።
አይ አህል እስላም፣ ቆይ አዳምጠኝ። እንደዛ እንዳይሆን ቢብሉ ምናለች? አይ ኦትማን ሰብስቦ ካቃጠለ በኋላ ብሎ ከነገራት በኋላ አይደለም ከዛ በኋላ እኮ ተቃጥሏል ብላ ስትለው አልተቃጠለም ነው ያላት። ከዛ በኋላ ነው ያለችው። ይኸው ደግሜ ላሰማ።
እኮ ዑስማን እንዳላቃጠለው ነው emphasize ማድረግ።
ኧረ እንዴ ታዲያ በዚህ አጋጣሚ ኦትማን እንዳላቃጠለው በኋላ ተቃጥሏል ብሎ አይናገርም ነበር? ስለዚህ ነገር ምንም እውቀቱ እንደሌለው እኮ ነው የምታውቀው። በኋላ ተቃጥሏል ብሎ አይናገርም ነበር።
ይሄ እኮ ውሸት አይደለም የሚባለው። ይሄ ውሸት አይደለም የሚባለው። እሱ specify ማድረግ የፈለገው ዑስማን እንዳላቃጠለው በኋላ የተቃጠለው ይሄ ከዑስማን በኋላ
ኧረ እባክህን አህል እስላም፣ ኧረ ተው፣ ሰው ይታዘባችኋል፣ ግድ የላችሁም ተው።
አንድ ጊዜ ከዑስማን በኋላ ዓሊ ነበሩ መሪ ለ5 ዓመት ማለት ነው።
እንዴ።
ከዓሊ ከ5 ዓመት በኋላ የእንትና የሙዓዊያ ግዛት ነበረ። መርዋን ብን ሐከም የሚባል እዛ መዲና ዙሪያ አሚር ነበር፣ አስተዳዳሪ ነበረ። እንግዲህ ከአምስትና ከዛ ዓመት በኋላ ማለት ከዓሊ
ታዲያ ተናገርን። አህል እስላም አዲስ ነገር እኮ ይህንን እኮ ከቅድም ጀምሮ ደጋግሜ እየተናገርኩት ነው። ተጠየቀ። እንዲያውም ከታች በ comment ሁሉ በኦትማን ጊዜ ነው የተቃጠለው ወይንስ ከኦትማን በኋላ ነው ተብሎ ሲነገር አይደለም ከኦትማን በኋላ ነው። ኦትማን በ656 ነው የሞተው። ከዛ በኋላ ሙአዊያ ስልጣን ላይ ሲወጣ፣ የኡማያድ dynasty ሲመሰረት፣ የኡማያድ caliphate ሲመጣ መረዋን ደግሞ የመዲና አስተዳዳሪ ሆኖ መጥቶ ነበር። በሱ ጊዜ ነው የተቃጠለው ኡትማን ከሞተ በኋላ ብዬ ተናግሬያለሁ። ግን ቁም ነገሩ ምንድን ነው? የተጠየቀው ጥያቄ ከዛ በኋላም imagine ባትለው ራሱ
እኮ ዑስማን አላቃጠለው መልሶላታል እኮ ነው። ይሄ ደግሞ ሐቂቃ ነው።
አንዴ አንዴ አዳምጠኝ። አንዴ mute ላይ ነህ። እሺ ኦትማን አላቃጠለውም የሚለውን ሀሳብ ብቻ ሳይሆን የኡስታዙ ሀሳብ ምንድን ነው? እሱ የሚያውቃት ሳሂህ ቡካሪ 4987ን ብቻ እንደሆነ ያስታውቃል። ቡካሪን ያነበበ ሰው የሀፍሳ ቁርአን እንደተቃጠለ በምንም አይነት ሊያውቅ አይችልም። እሱ የቡካሪን ሀዲስ ብቻ አንብቦ አይ no no አልተቃጠለም አለ። ኡትማን ስላለማቃጠሉ ሳይሆን ግን ብሎ ሰው መናገር አለበት። እውነት ካለው ይሄ ሰውዬ እውነት እውቀትም ካለው እንዲያው እውነትን እንኳን ለመናገር ከፈለገ እንኳን ኡትማን አላቃጠለውም ብቻ ብሎ ዝም የሚል ከሆነ የሆነ ነገር ለመደበቅ እየሞከረ ነው ማለት ነው። እንዲያውም የከፋ የሚያደርገው እሱ ነው። የከፋ የሚያደርገው ዝም የሚል ከሆነ ነው። አይ ከዛ በኋላ ብላ ስትጠይቀው ከዛ በኋላ አዎ ከዛ በኋላማ ብሎ ታሪኩን እኮ መናገር ይችላል። ከዛ በኋላ እኮ ተቃጥሏል ስትለው አልተቃጠለም አላት። እንዲያውም እኔ መጽሐፍ ጽፌያለሁኝ ሁሉ በዚህ ጉዳይ ላይ ብሎ፣ ታዲያ እስኪ ግባና መጽሐፉ ላይ ከኡትማን በኋላ ተቃጥሏል የሚለውን እስኪ ከማን ነው ከኡስታዙ መጽሐፍ ላይ ይዘህልኝና እውነት ስለዚህ ነገር የሚያውቅ ከሆነ። አያውቅም ስለሚናገረው ነገር የምልህ በምክንያት ነው። አህል እስላም ሰማኸኝ?
ስለሚናገር ስለማያውቅ ሳይሆን already እሱ በሱ perspective ያው ስለ ዑስማን እያወሩ ስለነበረ ዑስማን
አህል እስላም ከዛ በኋላ ማለት እኮ እያልኩ ነው። ስለ ኦትማን
ከዛ በኋላ ብሎ አለመናገሩ ይሄ ሀሰተኛ ወይ ደግሞ አለማወቁ አያሳይም። እሱ በሰዓቱ ያንን ክስተት ነው ማብራራት የፈለገው። ገብተዋል።
ኧረ ይኸውላችሁ በእውነት እስልምና ማለት በነገራችን ላይ this is exactly እስልምና። በቃ ይኸው በጣም ይሄንን ነው በደንብ አድርጎ ፊት ለፊት እስልምናን የሚያሳይልን እንደነዚህ አይነት ሰዎች ናቸው። ለምን it's obvious አይደል? እየተከሰተ ያለው ነገር በጣም ግልጽ ነው። ማንም እኮ ሞኝ አይደለም፣ ልጆችን አይደለም የምናወራው እዚህ መሀል ግልጽ ነው የተከሰተው ነገር። በዛ ሰዓት ምንም የሚያውቀው ነገር እንደሌለና ያንን ነገር እንዳልተናገረ እኮ ግልጽ ነው። ግን መጥቶ ግን እንዴት አድርጎ እንደሚያስተካክሉት ትመለከታላችሁ። አይ ስለ ኡትማን እኮ ብቻ ለመናገር ፈልጎ ነው እንዴ፣ ከዛ በኋላ ብላ እኮ ጠይቀዋለች። ከዛ በኋላ እኮ ተቃጥሏል። Okay ልድገምልህ፣ አንድ ጊዜ ልድገመውና ሁለቱንም ከኦትማንም በኦትማን ጊዜም አልተቃጠለም አለ፣ ከዛ በኋላም አልተቃጠለም እንዳለ አዳምጥ። አዳምጥ፣ አዳምጥ፣ አትክፈት please። አንዴ አዳምጥ፣ አዳምጥ።
ገናና ገና ስትይ የትርጉም ልዩነት አለ። ልክ እንደዚህ አይነት ነገሮች ስለሆኑ ቁርአን የወረደው በቁረሽ dialect ነው። በቁረሽ እንትን ብለዋል። ምንድን ነው physical change አድርገዋል፣ አርጅተዋል፣ አርጅተዋል።
የሌሉ
Physical change አድርገዋል። አይ የሉም ሳይሆን አሉ፣ መኖር አሉ። ግን እንትን ጣጣ አይመጣም።
በጣም ይኸውልህ ራሱ አዋረደህ። እሱን defend አደርጋለሁ ብለህ መጥተህ እንዲያውም በቃ መልሱን እዚህ ጋር አገኝ ይሰጣል። ይኸው አዳምጥ አሁን።
በነበረበት ሰዓት፣ ሊፋ በነበረበት ሰዓት፣ ሰሃባዎቹ ባሉበት ሰዓት ነው ቀኖና የተቀነነው problem እንዳይፈጠር። ስለዚህ በጉባኤ ደረጃ ነው የተደረገው።
ኡስማን manuscript ኦች አሉ አሁንም ድረስ ኡስታዝ?
አሉ። አዎ። አንደኛ ነገር፣ ሁለተኛ ደግሞ በሙተዋቲር አሉ። ራሱ normally እኛ oral form የምንቀበለው
ሙሉ
ዓለም ላይ የምንጠቀመው ኡስማን
አንደኛ ውሸት ይኸው እዚህ ጋር ስማ፣ የኦትማን manuscript ኦች አሉ አሁንም ሲል አሁንም ድረስ አሉ አለ። ሰማህ አይደል? አንደኛ ውሸት ከዚህ ነው የሚጀምረው። የለም የኦትማን manuscript የሚባል የለም። አንደኛ ከዚህ ይጀምራል። ከዛ ታዳምጣለህ መልሱን።
በኦስማን የነበረውን ሁሉም የሚጠቀመው አጠቃላይ በወጥነት even ሺያው
የመጀመሪያዎቹ እንትኖቹ አሉ ኡስታዝ። እኔ እሱ ነገር እንኳን የመጀመሪያዎቹ manuscript ኡስታዝ ማን ነው ኡስማን?
ኦትማኒክ አዎ አለ፣ ቱርክ ውስጥ አለ አሉ። አዎ ጽፈው የላካቸው በአራት ቦታ ላይ ምናምን የላካቸው
ውሸት ይኸው ይሄ ውሸት ነው። የለም እንደዛ።
አሉ። አንድ ሶስቱ እንትን ብለዋል። ምንድን ነው physical change አድርገዋል፣ አርጅተዋል፣ አርጅተዋል።
የሌሉ
Physical change አድርገዋል። አይ የሉም ሳይሆን አሉ፣ መኖር አሉ። ግን እንትን ነው አርጅተዋል ማለት ያው
መኖር አሉ። አንተ አረብኛ ስለምትችል ይኸው ኪታብ አልመጻሕፍ ላይ አቢ ዳውድ፣ ኢብን አቢ ዳውድ የጻፈው መጽሐፍ ላይ ሀዲስ ቁጥር 119ኛው ላይ ይኸው ሀደሰና ገለመሌ ገለመሌ ከንትና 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 ብሎ ቃለ ብሎ ከሚጀምረው ጀምሮ ይኸው ሀዲሱ ሰሂህ ስለመሆኑ ተመልከት። እዚህ ላይ ሰሂህ ነው። ኢማም ማሊክ ተጠይቆ የተናገረውን ነገር ራስህ ይኸው አንብበው ምን እንደሚል። ምን ይላል? ጠፍቷል ብሎ ኢማም ማሊክ ይናገራል። የኡትማን ቁርአን አለ ወይ ሲባል ኡስታዝህ ግን እዚህ ጋር ምን ይላል? አለ፣ ዛሬ ድረስ አለ። ዘገባህ ግን የእስልምና ዘገባ ግን ምን ይላል? የለም። ይኸው እዚህ ላይም Islam Q&A ላይ ሊቃውንቶችህ ያስቀመጡት የለም፣ ዛሬ ላይ ስለመኖሩ ምንም ማረጋገጫ የለንም ብሎ ይናገራሉ። አንደኛ ግን አንተ ወደ መጣህበት ሀሳብ እንሂድ አሁን።
Physical change እና ለ chemical change የተጋለጠ ነው እኮ ሙስሐፍ የሚባለው ነገር፣ እንትን graphic form ኡ የተጋለጠ ነው። ቁርአን አላህም ቃል የገባው ከትውልድ ወደ ትውልድ የሚመጣው በ oral form ነው። ቁርአን ራሱ ማለት recitation ማለት ነው፣ መነባነብ ማለት ነው። በቃል የሚታፈዝ ነገር ነው እና 14 ትውልድ የመጣው ቁርአን በመነባነብ ነው። በአላህም ቃል የገባው በሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ ስትመለከችው አንብበው ባነበብክ ጊዜ በልብ ላይ መሰብሰቡ የእኛ ፋንታ ነው ነው የሚለው። ስለዚህ ካነበብሽ በኋላ በንባቡ ላይ ልብ ላይ የምሰበስበው እኔ ነኝ ብሎ ቃል ገብቷል። ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ደግሞ እኛ ቁርአን እናወረድነው እኛ ለእሱ ጠባቂዎች ሆነናል። ሱረቱ ቀመር ምዕራፍ 54 ቁጥር 17 ላይ ደግሞ ቁርአንን በቃላችሁ እንድታፈዙት አገራ ነው፣ memorizer የት አለ እያለ ይጠይቃል አላህ። ስለዚህ አላህ በቃል እንዲታፈዝ አድርጎ 14 ትውልድ አምጥቶታል ቁርአን ላይ ስትመለከችው ማለት ነው፣ ያለምንም ነገር ማለት ነው። Even እነዚህ ሰብዓተል አህሩፍ የአነባነብ ስልቶቹም ወደ recitation ኦቹ የተለያዩ ሆነው እንኳ የሚመጣው ሀፍስ ወርሽ ምናምን የሚባሉ ቃሉ ምናምን የሚባሉ አሉ እኛ ጋር። እነዛ ነገሮች even ም ከአላህ ነው የመጡት። እነሱ ሁላ ተጠብቀው ነው የመጡት። ራሱ ያ ሁላ ከአላህ ሲመጣ የአላህ የመጣው ነገር ከአላህ ነው እንትን ያለው እና በቁርአን ላይ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ሆኑ የጅብሪል ዓለይሂ ሰላምም ሆነ ሰሃባዎቹም ሆኑ ታቢዮቹም ቅድም ኡስታዝ እንዳለች ሶስቱም ጀኔሬሽኖች በቁርአን ላይ መጨመርና መቀነስ መሰረዝና መደለዝ ማረምና ማስተካከል ያደረጉት ነገር የለም። አንድ ነገር አታገኝም በታሪክ ውስጥ ማለት ነው።
ይኸው ለአንተ እንትን እዚህ ጋር አዳምጥ አሁን።
ያው የቁርአንም እንትን እኔ አላውቅም፣ እውነት ለመናገር ብዙም እንትኑ የለኝም። በአጋጣሚ የሰማሁት
መጽሐፍ እልክልሻለሁ።
ማንንም የመጀመሪያውም ኡስማንም የገለበጠበት manuscript የነቢዩ ባለቤት ማን ነበር? የሀፍሳም ቁርአን የለም አይደለ ኡስታዝ?
የለም አይደለ ብላ ብቻ ነው የጠየቀችው። በኦትማን ጊዜ ተቃጥሏል ወይ ምናምን ሳይሆን የለም አይደለ ስትለው ምላሹ ምንድን ነው?
የእሱንም content ከዚህ ጋር confirm ማድረግ የሚቻልበት ሁኔታ የለም አይደል?
እንጃ፣ ማለት ከሀፍሳ ቤት እንትን ያለው እናገርኩሽ ይሄ እንትኑ
እንጃ እንዳለ ቢተው ኖሮ በጣም በጣም በቃ ጎበዝ ነበር። እንጃ ቢል ይሻለው ነበር። ቀጥሎ ግን ሲያብራራ ስማ።
ለ physical change እና ሙስሐፎች ለ physical change እና ለ chemical change የተጋለጡ ናቸው።
እንደዚህ
ራሱ ማለት ነው እንትኑ
ተቃጥሎ ነው እኮ የሀፍሳ ቁርአን።
የተቃጠለው እሱ አይደለማ።
ሰማ፣ የተቃጠለው እሱ አይደለም። ስለ ኡትማን እየጠየቀችው አይደለም። ተቃጥሏል in general የጠየቀችው። ተቃጥሏል ስትለው አልተቃጠለም ብሎ እየካደ ነው። Okay፣ እዚህ ጋር በዚህ አጋጣሚ አይ አዎ በኋላ ላይ በኡትማን ጊዜ ሳይሆን በኋላ ነው ብሎ መናገር ይችል ነበር። በነገራችን ላይ ግን ምንም የሚያውቀው ነገር እንደሌለ የሚያሳይህ በዛ ነው። ይኸው።
መለሰላት። አይ ሀፍሳማ መለሰላት እኮ ይላል። ያቃጠለው እሱን አይደለም። ያቃጠለው ምንድን ነው? የታስታውስ
በቃ እቺ ቡካሪ ላይ ያነበባትን ነው የሚያውቀው እንጂ እልፍ ብሎ የሀፍሳ ቁርአን ምን ሆነ የሚለውን ከዛ ደግማ ትጠይቀዋለች። አይ ከዛ በኋላ እኮ ትለዋለች። ይኸው አዳምጥ።
እንደሆነ ቁርአን መጀመሪያ በቁረይሽ dialect ነው የወረደው። በቁረይሽ dialect ነው የወረደው። ከዛ በኋላ ከቁረይሽ dialect ውጭ የሆኑ ሰዎች ሲጠቀሙ በማጥበቅና በማላላት፣ በማወፈርና በማጥበቅ የማዕና የትርጉም ልዩነት አመጣ። ከአዘርባጃን፣ ከሻምና ከባስራ የመጡ ሰዎች ቁርአንን ሲቀሩ የተለያየ አቀራር እና በዛን ጊዜ ሁዘይፋ ምንድን ነው ያደረገው? በወቅቱ ለነበረው ለኡስማን ነገረው። ይሄ ነገር እንዴት ነው? በጣም problem እየሆነ ነው። ምክንያቱም ሁሉም የየራሳቸው በየራሳቸው ሲሉ የተለያየ ነገር ዋና ስቲ እና ዋና ስቲ ይለያያል። አይገባውም እና አይገባውም፣ ገናና ገና ስቲ የትርጉም ልዩነት አለ። ልክ እንደዚህ አይነት ነገሮች ስለሆኑ ቁርአን የወረደው በቁረይሽ dialect ነው። በቁረይሽ dialect አምጪው አላት። መጣ። በቁረይሽ dialect በወረደበት ተደረገና ከዛ መለሰላት ለሷ። ከዛ በኋላ ምንድነው ከቁረይሽ dialect ውጭ የነበሩትን በሌላ dialect የነበሩትን ተሰብስበው እንዲቃጠሉ ተደረጉ። እሱ ብቻ አይደለም የተቃጠለው።
ተመልከቱ፣ dialect ተቃጠለ ብሎም እየተናገረ ነው። ውሸት ነው ይሄ። Dialect አይቃጠልም። Dialect ምላስ ላይ ደሴና ደሴ ተቃጠለ ብሎ እየነገረን ነው። በነገራችን ላይ ደሴ ብሎ ስለማለቱ እንዴት አወቅ? Manuscript ኡ ላይ ያን ነገር አይነግርም። ውሸት ነው ይሄ። Okay።
የ private autography የነበራቸው ሰዎች ነበሩ። ቁርአን ኖሯቸው ግን ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያወሩ ማብራሪያ ሲጠይቁ ማብራሪያውን አብረው ከግርጌም ከራስጌም የጻፉ ሰዎች ነበሩ። ዱዓ አለ፣ ጸሎት ራሱ የተጻፈ አለ ከግርጌ ከራስጌ። እነሱም ተመልሰው ለሚቀጥለው generation ዝም ብሎ የሆነ ነገር ቢቀመጥ ቁርአን ነው ብሎ ሰዎች ሊጠቀሙበት ይችላሉ። እነዛ ሁላ ተሰብስበው ተቃጠሉ እንጂ ሀፍሳ ቤት የነበረው መልሶላታል። ሀዲሱ ላይ ኢማም ቡኻሪ ላይ አልተቃጠለም።
ከዛ ግን እንደገና መሰለኝ ኡስታዝ ካልተሳሳትኩኝ።
ቡም ሰማ። ከዛ ግን እንደገና ተመልሶ ተቃጠለ መሰለኝ ስትለው አይ አልተቃጠለም አልእስላም። አሁንም defend ታደርገዋለህ? ክፈት።
Defend አድርገዋለሁ። ምክንያቱም እሱ ትኩረት ያደረገው የዑስማንን
ኧረ እባክህን እፈር እንዴ ማፈርን። ለዚህ ነው አየህ እስልምናን ማንም ሰው serious ሊወስደው የማይችለው እንደዚህ በአደባባይ በግልጽ። አንተም አሁን ተዋሸናለህ፣ እየሰማ ነው ሰውየውን።
እስልምናማ serious ነው እንጂ እንዴት serious አይደለም?
እንዴት serious ነው ትለኛለህ? ይሄንን እንኳን እኮ ማመን እኮ ይሄን እንኳን አይ ተሳስቶ ነው እኮ ብትል በቃ ኡስታዝ ነው እሱ ሰው ነው እኮ ምንድን ነው ይሳሳታል እኮ ብትል በእውነት ትልቅነት ነው። የሚያሳፍረው ግን በእውነት ነው የምልህ።
ያረዳድህ እኮ ነው።
ኧረ እባክህን ከዛ በኋላ ብላ እየጠየቀችው ስለ ኡትማን አይደለም የጠየቀችው። አንድም ቦታ ላይ ኡትማን አቃጥሎታል ወይ ብላ ጠይቀዋለች እንዴ? ተቃጥሏል አይደል ወይ ከዛ በኋላ ብላ ስትጠይቀው
ኧረ እንደዚህ ብሎ የለ እንዴ? አልሰማህም? አርጅተው እኮ physical እና ኬሚካል አርጅተው አሉ እኮ እያለ እኮ ነው። ምንድን ነው? ኧረ በእናታችሁ ተው።
አይገርምም?
አርጅተው አሉ እያለ አይደል እንዴ? እየሰማን አይደል እንዴ? አረ ሙስሊሞች ባካችሁ ተው። እናንተ ኡስታዛችሁን defend ለማድረግ፣ መሐመድን defend ለማድረግ ቁርአንንም ትክዳላችሁ። አርጅተው አሉ፣ የኬሚካል እና የ physical ለውጥ ነው ያለባቸው እንጂ አሉ አለ እኮ። ኧረ ተው እንደው እንደዚህ በአደባባይ።
በእውነት በጣም በጣም በቃ እኔ never በምንም አይነት መቼም እስልምናን እንዲያው serious religion አድርጌ ልወስደው የማልችለው በቃ እንደዚህ አይነት ውሸት በአደባባይ እየመጣችሁ በቃ ተሳስቷል እንኳን ብሎ ለመናገር እንዴት እንደሚያፍሩ ተመልከታቸው። ተሳስቷል። አይ ለዚህ ነው ውይይት አናደርግም ከእናንተ ጋር ብለን ብዙ ጊዜ የምንናገረው። እንደዚህ አይነት ነገር እንኳን ትክዳላችሁ። ግልጽ እኮ ነው የተናገረው እኮ ግልጽ ነው። አይ እሱ focus ማድረግ የፈለገው ይለኛል። ኧረ እባክህን please። እንዴ! አዎ በኦትማን ጊዜ አልተቃጠለም፣ በኋላ ግን ብሎ እንኳን እኮ መናገር እድሉ እኮ በጣም ሰፊ እድል ላይ ነበር። ኧረ በፍጹም ኧረ አልተቃጠለም አልተቃጠለም፣ እኔ መጽሐፍ ሁሉ ጽፌበታለሁ አለ እኮ።
Okay፣ መጽሐፍ ሁሉ ጽፌበታለሁ። እውነት መጽሐፍ ይሄ ሰውዬ ስለዚህ ነገር የሚያውቅ ከሆነ መጽሐፍ ከጻፈበት መጽሐፉ ላይ የሀፍሳ ቁርአን በኋላ ላይ ተቃጥሏል ብሎ mention ካደረገ okay፣ አይ አሁን ዛሬ ላይ ኡትማን ላይ focus ማድረግ ፈልጎ ነው ብለን እንቀበላለን። መጽሐፉን እንደገና እንዳታሳትሙ አደራችሁን፣ እሱን አስተካክላችሁ ደግሞ መጽሐፍ
አርድዬ የለችም እንዴ? ፈልጌ ያገኘሁት እኮ የቅድሙን ያልኩትን 21:7 ላይ አለ። ለምሳሌ ላስነብብ። 21:7 ላይ ከአንተ በፊት ወደ እነርሱ የምናወርድ የሆነ ሰውን እንጂ ሌላ አልላክንም፣ የማታውቁ ብትሆን የመጽሐፉን ባለቤት ጠይቁ የሚለውን ይኸውልህ ምን እንደሚለው ያው።
Sorry ቢኒማ፣ እዛ ጋር ከመሄድ በፊት ከታች አንተ ከእሱ ጋር ለምን አትወያይም ካልፈራህ አለኝ። ጥሪ አደረግኩኝ።
ለማን? ተደረገለት እሱ።
Yeah፣ አንዴ ልመልስለት።
እሺ።
ጥሪ ኡስታዝ ወሂድ ወጥቶ እውነት በሰበብ ሌላ ሰበቦችን ሳያቀርብ፣ ፊቱን እንደዚህ ያደረገ፣ በስርዓት አልተጠየቅኩም እንደዚህ ምናምን ሳይል ወጥቶ የሚወያይ ከሆነ በዚህ ርዕስ ላይ ጥሪ አቅርቤያለሁኝ እኔ። በቃ ይኸው okay። እውነት ለምንድን ነው ወጥቶ የማይወያይበት ምክንያት እኮ ይኸው አዳመጥ ነው እኮ። አየህ፣ challenge የሚያደርገው ትንሽዬ challenge የሚያደርገው ሰው ሲመጣበት የሚናገረውን ነገሮች እንደማያውቅ እያየን ነው። ለዛ ነው።
አፉን ያጣምማል ብሎ አፍንጫውን አጣሞ መጣ። ቀጥል። አሁን 21 ላይ አረብኛውን ላሰማ፣ ይኸውልህ ምን እንደሚል።
وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر።
አየህ፣ አዚክሪ ነው የሚላቸው የመጽሐፉን ሰዎች፣ አዚክሪ ማለት ነው። ከአንተ በፊትም ወደ የምናወርድ የሆነን እንጂ ሌላን አንከተል፣ የማታውቁ ብትሆን የመጽሐፉን ባለቤት ጠይቁ ሲል ማለት ነው። መጽሐፉ reminder ስለሆነ እነሱም የመጽሐፉ ሰዎች ሲል አዚክሪ ብሎ ነው የሚያስቀምጣቸው፣ የመጽሐፉ ሰዎች ሲል ማለት ነው። ሱራ 21:7 ላይ፣ ሱራ 43 16:43 ላይ ተመሳሳይ ነገር አለ ማለት ነው። ስለዚህ እኛው ቁርአንን አወረድነው እኛው እንጠብቀዋለን አይደለም ያለው፣ እኛው reminder ኡ እናወርደዋለን እኛው እንጠብቀዋለን ያለው ቁርአን ማለት ነው። ቁርአን ብለው በቅንፍ ያስገቡት እነሱ ናቸው። ስለዚህ አልዚክር ሲል ተውራትንም ኢንጅልንም ዘቡርንም ቁርአንን ነው። ስለዚህ አላህ እጠብቀዋለሁ ያለው ሁሉንም ነው እንጂ ቁርአንን ብቻ ለብቻው ቁርአንን አላለም። እኛው አልዚክሪውን አወረድነው ይላል። ተውራትም አልዚክር ተብሏል፣ ኢንጅልም ዘቡርም ቁርአንም። እኛው እንጠብቀዋለን ብሎ ሲል ሁሉንም ባካተተ መልኩ ነው። እነሱ ለራሳቸው ቴዎሎጂ እንዲመቻቸው እዛች ቦታ ላይ በቅንፍ አስገብተውታል ቁርአን ብለው ማለት ነው። ያ ስለዚህ ሌሎችም አልዚክር ስለተባሉ መጽሐፎቹ ሁሉንም አጠቃላይ ይጠብቃል እንጂ ለብቻው ቁርአንን ብቻ ነው የሚጠብቀው የሚለው ቴዎሎጂ ራሱ ትክክል አለመሆኑ ነው። ቢብሎ ነበረ። ቢብሎ ተመለሽ። Okay፣ 21:7 ላይ ቆይ ከፍቼ ላሳይ።
21:7 ላይ እሺ። አይ እየሰማሁ ነበር ከታች፣ ችግር የለም።
አረብኛው ላይ ነው። እሺ ቆይ ልክፈተውና ላሳይሽ። አረብኛው ላይ ነው ያለው። አማርኛውን እንግሊዘኛው ላይም አለ በእርግጥ።
ቢኒ፣ ሱራ 1643ም ሱራ 21:7ም እሱን ያ ዝክር ብሎ ይጠራል።
እንትን ቢኒ፣ እንትን የሚለውስ ማለት ሌሎቹን መጽሐፍት በሰው ኃላፊነት ላይ ነበር የሰጣቸው የሚል የሆነ እንትን አለ ሌላ።
አይ፣ የመጽሐፉ ሰዎች ከመጽሐፉ እንዲጠብቁ በተደረጉበት ጊዜ የሚል አለ ጽሁፍ አለ። ግን እንደዛ ማለት ግን እኔ ያልጠብቀው ማለት አያስይዝም። የመጽሐፉ ሰዎች መጽሐፉ እንዲጠብቁ ተሰጥቷቸው ነበር። ግን የአላህ ጥበቃ የለውም የሚል ነገር የለም። በግልጽ እንደዛ እስካልተጻፈ ድረስ ያን ተይዞ ብቻ ቁርአንን ብቻ ነው አላህ የሚጠብቀው ለማለት አይቻልም።
Okay። አይ የዛኛው argument እሱ ስለሆነ ብዬ ነው።
ያው እሷን ይዘው ነው እነሱ እንደዛ ለማለት የሚሞክሩት። የመጽሐፉ ባለቤቶችን መጽሐፉ እንዲጠብቁ ተደርጓል፣ ቁርአንን ግን አላህ ነው የሚጠብቀው ኃላፊነቱን ወስዷል ይላሉ። ግን እንደዛ የተባለበት ቦታ የለም ነው አሁን የኔ ክርክሬ። አዎ የመጽሐፉ ሰዎች መጽሐፉን እንዲጠብቁ በተደረጉበት ጊዜ የሚል ጽሁፍ አለ። ግን አላህ ደግሞ ጠብቀዋለሁ ሲል ቁርአንን ለብቻ privilege አልሰጠውም። እኛው አልዚክሪውን አወረድነው እኛው እንጠብቀዋለን ነው ብሎ የተናገረው። እና አልዚክር ሲባል ደግሞ ሁሉም ስለተባለ ተውራትም ኢንጅልም ዘቡርም ቁርአንም ነው የተባለው። ስለዚህ ሁሉንም ነው ጠብቀዋለሁ ያለው እንጂ ብቻውን ቁርአንን ብቻ ነው የምጠብቀው የሚል ጽሁፍ የለም የትም ቦታ ላይ። ለዛ ነው ይሄን እያልኩሽ ያለው። ሱራ 21:7 ያዣቸውና አረብኛው ላይ ነው ያለው እና እንግሊዝኛው ነው ይፈራል። 16:43፣ 21:24 ላይ እስቲ ቆይ check ላድርግልሽ። 21:24 ላይ Search አድርጌ ነው 21 24 ላይ check ላድርገው። 21 24።
1643 እና 21 7 ነው ቢኒ።
21 24 ላይ እዚህ ጋር ስላሳየኝ ነው።
Okay፣ እሺ፣ እሱ ከሆነ
21 24 ይለኛል። እስቲ ቆይ ምንድን ነው የሚለው? 21 24 የሚለውና
ከዛ ባለፈ ግን ቢብሉ ቁርአን ምን ብሎ ይናገራል? እነዚህ ቶራ፣ ኢንጂል ምናምን የሚባሉት የአላህ ቃል ስለመሆናቸው ሙስሊሞችም አይክዱም። ቁርአን ደግሞ ምን ብሎ ይናገራል መሰለሽ? የአላህን ቃል ማንም መቀየር አይችልም ብሎ ይናገራል። ስለዚህ ቶራ እና ኢንጅል የአላህ ቃል ከሆኑ ማንም ሊቀይራቸው አይችልም ማለት ነው። አለበለዚያ የአላህ ቃል አይደሉም ብሎ መናገር ነው፣ ወይ ደግሞ contradiction አለ ብለው ማመን አለባቸው። የአላህን ቃል ማንም መቀየር አይችልም የሚለውን ምናልባት ቁጥሩን ላሳይሽ።
Islamic dilemma የሚሉት እንትን ነው አይደለም?
Exactly.
Conversation ኦች ሰምቻለሁ በሱ ላይ፣ ግን እስቲ እንጠይቃቸዋለን።
አሁንማ በቃ ጥያቄ ስትጠይቂ ራሱ በእንትን ነው የምትታየው፣ በ question።
በቆሪጡ።
አይ፣ ለእኔ እኮ ብዙም ምልህ እንትን አይደለም። ያው እናንተ እንትን ብላችሁ ስለምታዩት ነው መሰለ። ያው እናንተ የንጽጽር መድረኩ ላይ ስላላችሁበት ነው። እኔ እንኳን
ሱራ 6 115ኛው አያ ምን ይላል መሰላችሁ? ሱራ 6 115፣ እኔ ደግሞ load የማያደርገው፣ okay፣ ቁርአን Wow ላይ፣ ቁርአን wow.com፣ ሱራ 6 115 እንዲህ ይላል። "Indeed, your Lord is most knowing of who has gone astray from his way and he is no, 115, okay. And if you obey most of those on the earth, they will mislead you from the way of Allah. They are following exception, they are not falsifying." ይኸው ለቃላቱ ለዋጭ የለም፣ እርሱም ሰሚው አዋቂው ነው ይላል። ለቃላቱ ለዋጭ የለም፣ ማንም ሰው ሊለውጠው አይችልም ነው ባጭሩ። ማንም ሰው ሊለውጠው ካልቻለ ደግሞ እንግዲህ ቶራና ኢንጅል ተለውጠዋል ብለው ሲናገሩ የአላህን ቃል ሰው ሊለውጠው ይችላል ማለት ነው የሚለው እሳቤ አለው። የልጇ ናፋቂ ኡስታዝ ወሂድ ብለሽ ተናገርሽ። እንትኑን ምንድን ነው ልክ እንደዚህ አይነት ብለሽ እንደምትደግፊ ሁሉ ሲሳሳትም ኧረ ግድ የለህም ወይንም ደግሞ የሚናገረውን ነገር ገብተሽ እስኪ check አድርጊውና እውነት ነው አሁን ይሄ ሰው የሚያወራው ነው ወይንስ አይደለም የሚለውን ገብተሽ check ብታደርጊው እንደምታስቢው ሆኖ አታገኘውም። Okay፣ ሌላ ነገር ነው። ይኸው በአደባባይ እኮ እያሳየናችሁ ነው ከነ ማስረጃ። ለህሊናችሁም ተገዢ መሆን ያስፈልጋል እና ለዛ ነው መጠጊያ የአላህ ብቻ ነው። እስኪ request ልኳል። ለምሳሌ አለ ለመጣው ሰው ሁሉ አሁን ምሳሌ ስናሳይ እሺ። ሰላም፣ ነጊሴ ነው ስምሽ?
አይ፣ ስም የለውም።
ነጊሴ ነው የሚለው የሚታየኝ እኔ ነጊሴ ብዬ እጠራታለሁ። እሺ።
ችግር የለውም።
እሺ፣ ምን ልትይኝ ነበር ከታች? እና ለምሳሌ ያልሽኝ ምኑን ነው?
አይ፣ ወሂድ ሲሳሳት ዝም ብሎ ይሳሳታል ስትል ነበር። በሰው ስህተት አይጠፋም። የተሳሳተው ለምሳሌ ነው ያልኩት።
አይ፣ ሰው ገብቶ ሲጠይቀው ጥያቄ ደጋግማ ጠየቀችው። ይኸው ከአንቺ ላይ ከላይ ያለችው ቢብሉ የሚል ስም ያለው ሰው ገብቶ ጥያቄ ጠየቀች። የመጀመሪያ ጊዜ የተሰበሰበው ቁርአን ተቃጥሏል አደል ወይ፣ ጠፍቷል አደል ወይ ስትለው አልጠፋም ብሎ ደጋግሞ ደጋግማ እድል ሰጠችው እንዲያስተካክል። አይ አልጠፋም ብሎ ደጋግሞ ሲናገር ተሰማ። ግዴላችሁም ይሄ ትክክል አይደለም እንደዚህ ብሎ ሲናገር እንዴት የሚያርመው ሰው ይጠፋል? 600 ሰው እያዳመጠ ነበር። በነገራችን ላይ ከ600 ሰው ውስጥ እንዴት እንኳን message አድርጎት ግድ የለህም።
እና እውነቱን እኮ ነው። ሀፍሳ ቤት ያለው ተቃጥሏል እንዴ? ነቢዩ መሐመድ ዓለይሂ ሰላም የነበረው እውነቱ እኮ ነው።
አይ ተቃጥሏል። እሱ ይኸው ማስረጃ ላሳይሽ።
ያለ አምጣው፣ ችግር የለውም። ኡስማን የሀፍሳን ቤት ቁርአን አምጡ ያምጣው፣ ችግር የለውም።
ይኸው ተፍሲር ኢብን ከሲር።
ኧረ ተፍሲር የሰዎች ኢብን ከሲር ልኛል እንዴ? ከሀዲስ አምጣ።
እኮ ሀዲስ እኮ ነው። ሀዲስ ኢብን ከሲር ሀዲስ ነው quote የሚያደርግልሽ፣ ሀዲስ ይጠቅስልሻል፣ ሀዲስ ያሳይሻል።
ሀዲስ ኢብን ከሲር የሀዲስ እንትን ነው እንዴ?
ሀዲስ ይጠቅስልሻል ኢብን ከሲር። ሀዲስ ምነው ኢብን ከሲር እስልምና ሊቅ አይደለም እንዴ?
አንተ ሙሐዲስና መሐንዲስ ለይተህ ሳታውቅ ነው እንዴ? ኧረ ተው፣ የሀዲስ ሊቃውንቶችን አምጣ። እሱ የቁርአን
ሀዲስና መሐንዲስ መሐንዲስ ነው ያልሽኝ?
ሙሐነስን እንትን ይኸው የሀዲስ
ሙሐዲስ ለማለት ነው።
አንተ የቁርአን
ነይ ውጪ ትልሻለች። ኧረ በስነ ስርዓት ውጪ በያት፣ ነይ ውጪ አጠራሯ ራሱ። እሺ ኢብን ከሲር የእስልምና ሊቅ ነው። የእስልምና ሊቃውንቶች በመጽሐፍቶቻቸው ላይ ሰሂህ እንትኑን ሰንሰለቱንም ጠቅሰው ሰሂህ ስለመሆኑም ይነግሩሻል። ይኸው ሰሂህ ስለመሆኑ እዚህ ጋር ተመልከቺ። ምናልባት እንደዚህ ላድርግና
እኔ ሙሐዲስና ሙሐንስ ነው ያልኩህ፣ አንተ ግን ሳከ። ለማንኛውም ኢብን ከቲር የቁርአን ተፍሲር የቁርአን ይፈስራል እንጂ።
እኮ የሰሂህ ከሆነ እኮ ሊቃውንቱ መጥቀስ ይችላል፣ ችግር የለውም። ይኸውልሽ እኔም ሳይሆን
በዛ ጊዜ ኢብን ከቲር ነበር እንዴ?
እንዴ ኢብን ከሲር እኮ ግዴታ መኖር የለበትም በጊዜው። ሰሂህ ሀዲስ ሰንሰለት ጠቅሶ ለመናገር መኖር የለበትም በጊዜው። ኢብን ከሲር ሰሂህ ነው ብሎ ሲያስቀምጥ ኢብን ከሲር ብቻ አይደለም። ይኸውልሽ እኔም ሳይሆን እኔ ማስረጃውን አሳይሻለሁ። ሄደሽ ጠይቂና ቅድም ከአንቺ በፊት የነበረው ልጅ አህል እስላም የሚባለው ልጅ ገብቶ በነገራችን ላይ ትክክል ነው ብሎ ተናግሯል። ትክክል ነው፣ ይሄ ሰሂህ ነው፣ ሀዲሱ ሰሂህ ስለመሆኑ ትክክል ስለመሆኑ። ልጁ ግን ያለው ምንድን ነው? አይ ወሂድ
ኧረ ሰውዬ በቁርአን አሁን አንተ በሀዲስ ነው ወይ በቁርአን ተፍሲር ነው የምትሰጠው?
ይኸውልሽ ማንሽ ነጊሴ ነሽ። ድምፅሽ አዲስ አይደለም። በነገራችን ላይ ከዚህ በፊት አውርቼ ሸማቂ ይመስለኛል። እንዲያውም ማን ነው ስሟ? ቢኒ ማን ነበረች ልጅ ስሟ?
ይቺ ልጅ አዝግ ናት።
ስምሽን አውቃለሁ።
አይደለም፣ ይኸውልህ አሁን ቅድም
አንዴ እሺ፣
ስሚ ስሚ ስሚ፣ መጨረሻ ትሰጫለሽ።
አንዴ አዳምጪ። ሀሳብሽን ይኸውልሽ፣ ምንድን ነው መሰለሽ የምታደርጊው ከኔ ጋር ከመከራከር ኢብን ከሲር እንደዚህ ብሎ የዘገበው ሰሂህ ብሎ የዘገበው ዘገባ ትክክል ነው ወይ ብለሽ ሂጂና መምህሮችሽን ጠይቂና ኡስታዞችን ጠይቂና አይ ውሸት ነው ካሉ እውነቴን ነው የምልሽ ነጊሴ ይቅርታ ጠይቅሻለሁኝ እኔ የስህተት ነገር ተናግሬያለሁ ብዬ ይቅርታ። ምክንያቱም እኔ አሁን ከአንቺ ጋር ምንም የምከራከርበት እንትን የለውም፣ point የለውም። አንቺ ካለማወቅ ነው እየተከራከርሽኝ ያለሽው። እኔ ደግሞ የማታውቂውን ነገር ከእስልምና ማስረጃ እያሳየሁሽ ነው አይደል? እንዲህ ተብሎ ተዘግቧል። ያንን የተዘገበውን ነገር ሄደሽ ጠይቂና መተሽ ጠይቀሽ መተሽ አልተባለም ካልሽኝ እኔ ይቅርታ ጠይቃለሁ። ግን ጊዜ ካለሽ እና እዚሁ ቁጭ ብለሽ ሌሎች ሙስሊሞች ሲገቡ ምናልባት አህል እስላም ከታች ካለ ተመልሶ ከገባ አዎ ተቃጥሏል እንደሚል ትሰሚዋለሽ። ስለመቃጠሉ ምንም ጥያቄ የለውም። ካለማወቅ ሰዎች የሀፍሳ ቁርአን አልተቃጠለም ብለው ይናገራሉ እንጂ እውነታው ግን እንደተቃጠለ ነው። ምናልባት እንዲያውም የበለጠ ማስረጃ ደግሞ ከፈለግሽ ሳሂህ አልቡካሪ 4987ን ኢብን ሀጃር አልአስቀላኒ፣ እንግዲህ እኔ ሙሐዲስ ነው የምፈልገው እንጂ ምንድነው ሙፈሲር አልፈልግም ብለሻል አይደል?
ሙፈሲር አልፈልግም ሙሐዲስ ነው የምፈልገው ስላልሽ ሙሐዲስ ኢብን ሀጀር አልአስቀላኒ እንግዲህ ዓለማችን ላይ
ይሄን ሁሉ ዙሪያ ጥምጥም ምን አስፈለገ?
እስኪ ሰቦንቱ ስምሽ ትዝ አለኝ። ሰቦንቱ አይደለሽ አንቺ? ሰቦንቱ ነሽ መሰለኝ።
አላህ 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 ምስጣን። ለማንኛውም አስተግፊሩላህ።
Okay። ለማንኛውም አሁን በመሀል ስምሽ ትዝ ብሎኝ ነው። አንዴ አዳምጪኝ።
ኢስላም የሚል ብቻም ነበራት። ብዙ
ሰቦንቱ ነች። Anyway ይኸውልሽ ሙሐዲስ ነው የምፈልገው ስላልሽኝ ኢብን ሀጀር አልአስቀላኒ ሸይኹ አልኢስላም።
አንድ ላውራሽ፣ ኢብን ከቲር ስትለኝ ኢብን ከቲር ሙፈስር ነው። አሁን አንተ
አንድ ጊዜ እሽታችሁኝ በቃ ችግር ነው። አሁን ከእናንተ አይነት ልጆች ጋር ተነጋግረን እንደማመጣለን ማለት ከባድ ነው። ሙሐዲስ ነው የምፈልገው ስላልሽ ኢብን ሀጀር አልአስቀላኒ እንግዲህ ከሙሐዲሶች ቁንጮ ላይ የሚቀመጥ እሱ ነው። ሸርህንም የሳሂህ አልቡካሪ ሸርህን ማብራሪያውን የሰራው ኢብን ሀጀር አልአስቀላኒ ነው። ኢብን ሀጀር አልአስቀላኒ በሸርሁ ላይ ሳሂህ አልቡካሪ እዛ ላይ በሰሂህ ሰንሰለት ተጠቅሞ ያስቀምጣል። አዎ ተቃጥሏል ብሎ ያስቀምጣል። ሪች የሙስሊም ልጅ እስኪ ነይና ግቢና አንቺም አይ እንደዛ አይልም ካልሽ ግቢና ማውራት ትችያለሽ። ግን እውነታው ተቃጥሏል። የሚያውቁ ልጆች ቅድም እኮ ሙስሊም ገብቶ ተናግሯል። አይ ኡስታዝ እኮ ማለት የፈለገው በኦትማን ጊዜ አልተቃጠለም ነው እንጂ የተቃጠለው በማርዋን ጊዜ ነው ብሎ ተናግሯል። እና ሙስሊሞች ባካችሁን እንዲያው እኛን ባታምኑ it's okay። አሁን እኮ ሁል ጊዜ የሚከሰተው ነገር ምንድን ነው መሰላችሁ? እኛ እዚህ ጋር ስናወራ ውሸት ትሉና ሄዳችሁ ኡስታዞቻችሁ ሲነግሯችሁ፣ እኔ ምሳሌ ልንገራችሁ። መጀመሪያ እነዚህ የቁርአን ልዩነቶች አሉ ብለን ስንጀምር፣ እዚህ live ላይ ማሳየት ስንጀምር፣ በፍጹም አጅብተና አጅብቱ የሚል ስንል በፍጹም ሀሰን ምናምን ይኸው እነዚህ ሀሰን አሁን ቅድም እዚህ ታች የነበረው ሀሰን አሁን ቤት ምናምን የሚከፍተው ልጅ ማለት ነው። እንዲያውም አጅብተና አጅብቱን በ Google Translate ሂድና translate አድርግልኝ ሁሉ አለ። በ Google Translate ሂድና translate አድርግ፣ በፍጹም እንደዚህ የሚባል ነገር የለም ብሎ ሲል ቆየና በኋላ ላይ ኡስታዞች እየመጡ አዎ አይ አይ አለ ሁለት ሁለት አይነት የተለያዩ አይነት አነባበቦች አሉ ሲባል already ውሸታም ከመባላል ቪዲዮ ሁሉ ይሰራ ነበረ። በለው አጅብተና አጅብቱ አለ። እንደዚህ የሚባል ነገር እንዲያው ቪዲዮ ማን ነው ይሄ ስሙ እዚህ ይመጣ ነበረ። ሬድ ዋን ሬድ ዋይን ብሎ ስሙን ይጽፈው ልጅ ፔጁ ላይ ዛሬ ራሱ ብትገቡ ድሮ ምናልባት የዛሬ ዓመት ምናምን post የተደረጉ ቪዲዮዎች አሉ። Already አጅብተና አጅብቱ ብሎ ተናገረ ብለው ውሸት መስሏቸው በጊዜው ማለት ነው። ኡስታዞች ግን መጥተው ያንን ነገር አይ ትክክል ነው ከተባለ በኋላ ትንፍሽ ብለው አያውቁም። ስለዚህ ምንድን ነው ሁል ጊዜ የሚከሰተው ነገር? እኛ ስንናገር ስንናገር ውሸት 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 ትሉና በኋላ ላይ ኡስታዞች ሲነግሯችሁ እውነት መሆኑን ታምናላችሁ። ይሄንንም ነገር ሂዱና ጠይቁ፣ ከኛ ጋር አትከራከሩ። Okay። ለመጀመሪያ ጊዜ የተሰበሰበው ቁርአን የሀፍሳ ቁርአን ተቃጥሏል። በማርዋን ጊዜ ተቃጥሏል። መርዋን ነው ያቃጠለው። Okay፣ መርዋን ነው ያቃጠለው። ይሄንን ሂዱና check አድርጉ። እና ከተቃጠለ ግን ለምንድን ነው እስልምና ላይ በጣም ይሄንን ነገር ላለመናገር የሚፈለግበት ምክንያት ለምንድን ነው? አሁን እቺ ልጅም ራሱ የተነገራት የተማረችው ነገር ምንድን ነው? ቢያንስ እስከ መቃጠሉ ድረስ ብዙ ጊዜ ስለሚነሳ እሱ እስከ መቃጠሉ ድረስ ያለውን እሱን ተነገራት አይደለ? ከዛ ግን የመጀመሪያው ግን ተሰብስቦ ተቃጥሏል የሚለውን ግን ደፍረው አይነግሯትም። ለምን? ሰዎች ውስጣቸው ጥያቄ እያደረ ይመጣል አይደል? እንደዚህ አይነት ነገር እንዴት መጀመሪያ ጊዜ የተሰበሰበ ቁርአን እንዴት ይቃጠላል? እንዴት ሀፍሳ እጅ ያለው ቁርአን እንዴት ይቃጠላል? ሆን ብለው አስመጥቶ በግድ ነው። ለዚያውም እኮ ያስመጣው መርዋን በግድ አስመጥቶ ሀፍሳ አልሰጥም ስትል ቆይታ ሀፍሳ በፍጹም እኔ አልሰጥም ስትሞት ጠብቆ ነው ከእጇ ላይ ወስዶ በትዕዛዝ አስመጥቶ እንዲቃጠል ያደረገው። እና ሙስሊሞች ይሄንን ሲሰሙ ጥያቄ ያነሳሉ በሚል አያነሱትም ይህንን topic። ይኸው ኡስታዙ እንግዲህ እድል ተሰጥቶት ነበር አይደል? አንደኛ አያውቀውምም ሲጀመር፣ ቢያውቀውም አደባባይ አይናገርም። የመጀመሪያው ቁርአን ተቃጥሏል ብሎ። አሁን ግን እኛ በቃ ይኸው በአደባባይ አውጥተን እያጋለጥን ስለሆነ ግድ ይሆንባቸዋል መናገር። ከዛችንም እያደባበሱ በውሃ ያግታቸዋል ቀስ እያደረጉ። አይ ያው እኮ በቃ already እኮ ኦትማን ኮፒ አድርጎታል፣ ኦትማን ኮፒ ስላደረገው ምን ቢቃጠል ችግር የለውም ብለው ይሄ ነው መልሳቸው። በነገራችን ላይ የእስልምና መልስ ያው እኮ ኦትማን ኮፒ ስላደረገው ነው። ታዲያ ኦትማን ኮፒ ያደረገ ተብሎ የመጀመሪያ ቁርአን ይቃጠላል እንዴ? Comment የምትደጋግሙ ሰዎች please ይበቃል። እና ወይ አጠቃላይ no፣ አንቺ እህቴ በቃ እኮ ነገርኩሽ፣ ግድ የለሽም። ሂጂና አስተማሪዎችሽን ጠይቂ። ምንም ከኔ ጋር መጨቃጨቁ ምንም ነገር አይጠቅምሽም። እና ተቃጥሏል ወይ? አዎ በሚገባ ተቃጥሏል። ዳኒ moderator ኦች የሉም ማለት ነው። ዳኒ እንኳን ደህና መጣ።
አረዲ ዳኒ እንኳን ደህና መጣ። እስቲ ምናልባት ቤብሎ ወይም ሌሎች ድጋሚ እንዲጠይቁት እናደርግና መልሱን ደግሞ እንሰማለን። ይሸመጠጥ ይሆን?
አሁንማ ይደርሰዋል እቺ መልእክት። ኧረ እንደዚህ በአደባባይ ተነግሯል። እውነቴን ነው የምልህ፣ ይሄንን ያስተካክላል። አሁን ታያለህ።
እንደው አያስተካክልም እናሲ
ያይ ያስተካክላል። I'm pretty sure፣ እርግጠኛ ነኝ። ለምን ሊካድ አይችልማ። ይህን እንዴት አድርጎ አይደለም ካለማ በጣም የበለጠ ችግር ውስጥ ይገባል።
በተአምር አይመልስም። እኔ ሞቼ ነው እኮ እናሲስ በ$500 እናሲስ።
እስኪ ዳኒ ሰላም ይበለን። ቆይ።
እኔ እልክልሃለሁ። እሺ ዳኒ።
ሰላም ብለናል። ኔትወርኩ እንትን አይደለም መሰለኝ። ሪቾም መታለች። ሰላም ሪቾ፣ እንዴት ነሽ? ሰላም ብለናል።
እግዚአብሔር ይመስገን። እንዴት ነህ? እኔ የምልህ ሁላችንም ሰላም ብያለሁ። ዳሊት እንደምትቃጠል እኮ ለመጀመሪያ ጊዜ ሰማሁ ነው። በጣም እና እንዴት ነው ታዲያ?
እውነት እኔ እኮ በእኛ ልጆች የምኮራው ለዚህ ነው። አየሽ አሁን እናንተ ታስተውላላችሁ። Already ገብቶሻል። በቃ አሁን ሪቾ እያለች ያለው ምንድን ነው? ማስተዋል፣ በእውነት ማስተዋልን ይስጠን። መቼም እንደ ማስተዋል ብርቅዬ ነገር የለም። ምንድን ነው የጠየቀችው? ኡስታዙ dialect ነው የተቃጠለው ሲል ሰማን። Dialect እንዴት ነው የሚቃጠለው? ይሄ የሚያስቅ፣ እውነት ሰው በደንብ ቢገባው ይሄ በጣም የሚያስቅ ነገር ነው። ለምሳሌ የኔ አማርኛ ደሴ ብዬ ቢሆን ማወራው፣ ቢኒ ደሴ ብሎ ቢሆን የሚያወራው፣ ይሄ dialect ማለት ይሄ ነው። ይሄ ነው ተቃጠለ ብሎ dialect ይሄ አፍ ላይ ነው እንጂ ወረቀት ላይ dialect እንዴት ይሆናል? ወረቀት ላይ dialect እንዲያው በእስልምና መለየት ይቻላል ወረቀት ላይ ተብሎ እንኳን ቢባል፣ okay፣ ተብሎ እንኳን ቢባል በኦትማን ጊዜ dialect ን ለመለየት የሚያስችል አጻጻፍ ዘይቤ አልነበረም። ይሄ ትልቅ ስህተት ነው። ትልቅ ማስተዋል ሰው ጋር ቢኖር በቃ እና የሚያዳምጣን ሰው ግን ከታች ይኸው እንደሚያስተውል ሪቾ እየነገረችን አሉ የሚያስተውሉ ሰዎች እና እንደዛ ነው ሪቾ። Dialect ለመጀመሪያ ጊዜ ሲቃጠል
እኮ ስትገባ 100 100 እየሰጠች ነበር እና አሁን በጣም ንፍግ ሆናለች። ላስታውሳት። ላስታውሳት ብዬ
ምላሳቸው ይሆናል የቆረጠው ይልሃል። ምላሳቸውን ይሆናል የቆረጠው አለ ከታች።
ሳይሆን አይቀርም። እውነት ሬችዬ ደህና ነሽ ግን? ሯማ
እኔ አትኮርኩረኝ። እኔ ምንም ብትኮረኩረኝ
አይ እኔ ቅር ቅር
አላየህም እንደ የአውሉ 9 ቁርአን እኮ በእኛ ስፖንሰርነት አሪዲ የጻፈው ስለሆነ በቃ አውጥተናል።
አረዲ በስፖንሰር ነው የገዛው።
የጻፈው ነው እንጂ ወዴት የገዛው?
ስፖንሰር በስፖንሰር ነው የገዛው። በእርግጥ የእኛ ንብረት ነው፣ እዛ አለ ይቀመጥ።
የንብረት ክፍፍል ጊዜ የጦር ዘረፋ እንከፋፈላለን። Already አስቀምጠው እሺ፣ አንዳንድ ቁርአን ይደርሰናል። Anyhow ሩሃማም፣ ማሬም፣ ኢትዮጵያ፣ ዳኒ ሁላችሁንም ሰላም ብያለሁ። ሳሚ እንደሆነ በቃ የለም ተተኩሷል።
እንዴት አላችሁ? አርዲ፣ ቢኒ፣
ነጋ እናንተ ጋር ግን ምንድን ነው? እኛ ሳንተኛ እናንተ
ሳሚ
እኛ ሳንተኛ እናንተ ሁለት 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 ጊዜ እየተኛችሁ አስቸገራችሁን እኮ። እኛ ሳንተኛ ነግቶ ነው።
ነጋ ትንሽ ነው የቀረው ሊነጋ።
አሁን ከኛ እኩል ይመሻል፣ ደግሞ ከኛ እኩል ትተኛላችሁ።
እኛም እኮ በውስጥ ታዋቂነት ቁጭ ብለን ነው የምናድረው። እንዴት አላችሁ?
አለን እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን። እኔ ግን ቢኒ አሁን አርዲ ወንድማችን እሱ ጡረታ ሲወጣ library ሊከፍት ነው። አንተ ምንድን ነው አላማ መጨረሻ ክማተኘው?
የጋራ እኮ ነው library ው። ምን ሆነሻል? እሱ ሲጽፍ እኔ ማህተም የምመታው እኔ ነኝ።
ብሎታል እኮ አንዱ ጊዜ የሆነ ልጅ ገብቶ ቢኒና አርዲ ቁርአን ቁጭ ብላችሁ እንደምጽፉ ደርሰንበታል አላለንም?
ኤርዲ፣ ቢኒ ሁለታችሁ መጽሐፍ እንደምጽፉ ደርሰንበታል። ተጠያቂ
መረጣችሁ እናንተ ማናችሁ ነው ጥያቄው።
ያው በጣም አሪፍ ትምህርት ነበር። ዳኒ ደግሞ ቢጨምርበት አሪፍ ነበር። እውነት በጣም ጥሩ ትምህርት ነበር ዛሬ። ጥሩ lesson ያገኙት ኡስታዙ ራሱ የተማረበት ነው ዛሬ። አውቃለሁ ብሎ መጽሐፍ የጻፈ ሰው ግን ስለ ቁርአን ታሪክ አያውቅም። ስለ ቁርአን history የማያውቅ ሰው ግን ስለ ቁርአን ምንድን ነው የቁርአን ዳራ ነው ብሎ በየነ የጻፍኩት አመጣጡ ዳራ።
የቁርአን አጠባበቅ ብሎ ግን ቁርአን የመጀመሪያው ቁርአን እንደተቃጠለ አያውቅም። ጽፎ imagine።
በጣም shame ነው።